ፕሮቴስታንቲዝም ከጥንቱ ክርስትና ምን ያህል እንደራቀ ከሚያሳዩ ነገሮች ውስጥ አንዱ ምንድን ነው? ዛሬ የጀመርነው ታላቁ የአብይ ጾም ነው። ይህ ጾም እንደምታውቁት በሁሉም ጥንታውያን አብያተ ክርስቲያናት ዘንድ የሚጾም ጾም ነው። ከዛም ባለፈ ደግሞ ጥንታውያን አባቶችን ስንመለከት ለምሳሌ ቅዱስ አትናቴዎስ ሁለተኛ የፋሲካ መልእክቱ ላይ 8ኛ ቁጥር ሄዳችሁ ስትመለከቱ በዚያ ጊዜ የነበሩ ክርስቲያኖችም ይህንን ታላቅ ጾም መጾም እንዳለባቸው ይናገር ነበረ። በጽሁፍም አስቀምጧል። Second Festal Letter ኡ ላይ 8ኛው ቁጥር ላይ ማለት ነውና እነ ቅዱስ አትናቴዎስን የመሳሰሉ ታላላቅ የቤተክርስቲያን አባቶች ቤተክርስቲያን አንዲት በነበረችበት ጊዜ ሁላ የሚጾም ታላቅ ጾም ነው ይህ ጾምና ፕሮቴስታንቶች ዞር ብላችሁ ያላችሁበትን ቦታ እንድትመለከቱ በእግዚአብሔር ስም እንጠይቃለን። አንዳንድ አልፎ አልፎ ይህንን ጾም ለመጾም የሚሞክሩ አልፎ አልፎ በጣም በቁጥር ጥቂት የሆኑ ፕሮቴስታንቶች አሉ። ሁሉንም እየጨፈለኩ አይደሉም። Majority ዎቹ ግን ከ95% በላይ ይህንን ጾም አይቀበሉትም፣ አይጾሙምትም ሲጀመር። Okay። እና እኛ ኦርቶዶክሳውያን ደግሞ እነ ቅዱስ አትናቴዎስ የጾሙትን ታላቅ ጾም እንድንጾም ደግሞ በረከት የምናገኝበት ጾም እንዲሆን ለሁላችሁም መልካም ጾም ለማለት እፈልጋለሁ። ሰላም ክርስቶስ ከኔም ከእናንተም ጋር ይሁን።
ወንድማችን ጋዲ የጾም ስርዓትን በማንሳት ምን ያክል ፕሮቴስታንቶች ከጥንቱ ክርስትና እንደራቁ አንዱ ማሳያ ነው በማለት Festal Letter ን የቅዱስ አትናቴዎስን ጽሑፍ ይዞ በመምጣት ፕሮቴስታንቶች ርቃችኋል የሚል አይነት ነገር ሊያመጣ ሲሞክር እናያለን ማለት ነው። ይሄኛው 40 day Lent የሚባለው የ40 ቀን ጸሎት in fact በኦርቶዶክስ ቤተክርስቲያን ቁጥሩ ከፍ ይላል። ያንን ቀኖና ነው፣ ቅዳሜና እሁድ ሳይቆጠር ወደታች ቁጥሩን ማምጣት ይቻላል የሚል ነገር ቢያመጡም እንኳን በቀኖና ደረጃ structure ኡ the same እንዳልሆነ እናያለን። ምናልባት ስርዓቱን ቀጥታ ይዘነው መጥተናል የሚል argument ሊያነሱ ቢችሉም ቀጥታ ግን የ40 ቀን የሚለውን ሀሳብ ይዞ እንዳልመጡ፣ ከላይ የሚጨመሩ ቁጥሮች እንዳሉና ያንን አቀናንሰው 40 እንደሚያሞሉ እናውቃለን። እሱ አይደለም ጥያቄያችን። ይሄንን የ40 ቀን ጸሎት ወይም የጾም ጸሎት ባለማድረጋቸው ፕሮቴስታንቶች፣ ሁሉም አይደለም፣ አንዳንድ የሚያደርጉ አሉ የሚከተሉ፣ ነገር ግን ዓላማና ግቡ ኦርቶዶክሶች ከሚያደርጉት in fact ይለያል፣ or ካቶሊኮችም ከሚያደርጉት in fact ይለያል እና ያንን ባለማድረጋቸው ከጥንቷ ቤተክርስቲያን ወጥተዋል የሚል አይነት argument ሲያነሳ እናያለን። እውነት ይሄን ነው ወይ ነው ጥያቄው። አይደለም የሚሉ መሞገቻዎችን ይዤ ልምጣ። አንደኛ፣ ይሄኛው የ40 ቀን የጾም tradition ክርስቶስ፣ ሐዋርያቱ፣ ነቢያቱ ካለፉ ከ400 ዓመት በኋላ የመጣ የአራተኛው ክፍለ ዘመን liturgical development ነው። Or ቤተክርስቲያን በዚህ መንገድ እንደዚህ አድርጉ እየተባለ በ local church ደረጃ ሀሳቦች ሲመጡ በዛ መንገድ ማደግ የጀመረ አስተምሮ ነው። In fact ያንን ነገር አዋቅሯል ተብሎ የሚነሳው የመጀመሪያው ቅዱስ አትናቴዎስ ነው። ቀናትን እየቆጠረ ከ Easter በፊት ያዘጋጁናል በሚል መልክ ማለት ነው። ለ Easter ወይም ለፋሲካ ዝግጅት በሚል ማለት ነው። So ያንን ትዕዛዝ ቅድም ወንድማችን ጋዲ ትንሽ ሸፈፍ አድርጎ ተርጉሞታል። መላው ክርስቲያኖች or ሁሉም ክርስቲያኖች የሚል ነገር አንስቷል። ሁሉም ክርስቲያኖች ግብፅ፣ ሁሉም ክርስቲያኖች አሌክሳንድሪያ ከሆነ ያስማማናል። ሁሉም ክርስቲያኖች worldwide ከሆነ ግን አያስማማንም ነው። ምክንያቱም ያንን የአትናቴዎስን ትእዛዝ ተከትሎ አይደለም ሌሎቹ በሙሉ ያንን ነገር ይዞ ሲመጡ ያየ ነው። ኋለኛዎቹ ክፍለ ዘመናት ላይ ሶስተኛው፣ አራተኛው፣ አምስተኛ ላይ እያለ በሌሎች ላይ እያደገ የመጣ እንደሆነ እናውቃለን። ግን አትናቴዎስ አዞናልና እያሉ አልነበረም ሲያደርጉ የነበሩት። Then የአትናቴዎስ ቃልም local የሆነ ስልጣን ነው የነበረው እንጂ አጠቃላይ መላለም የሆነ ስልጣን እንዳልነበረው እናውቃለን። ስለዚህ ሁሉም ክርስቲያኖች ሲባል ሁሉም ክርስቲያኖች ግብፅ በሚለው አስተካክል አንብብ ሌላ ጊዜ። So በአራተኛው ክፍለ ዘመን develop ያደረገ liturgy ን፣ develop ያደረገ ስርዓትን አልተከተላችሁምና ከጥንቷ ቤተክርስቲያን ወጥታችኋል። Okay፣ ከአትናቴዎስ በፊት የነበሩ በ300 ዓመታት ውስጥ የነበሩ ክርስቲያኖች የዛን የ40 ቀን ጾም ስርዓት ባለመከተላቸው ክርስቲያኖች አይደሉምን? For that matter ኋላ ላይ የመጡ liturgical development ኦች ወይም እነዛ ለቅዱሳን መጸለይ፣ ስዕላት፣ ይሄኛው የጾም ጉዳይ፣ የማርያም Assumption መሄድ፣ ያው Assumption assume የተደረገ ነው እንጂ ያው ታሪኩ ከአምስተኛው ክፍለ ዘመን በፊት የማይታወቅ እንደሆነ የሚታወቁ እነዚህ ነገሮች በካቶሊክና በኦርቶዶክስ ዘንድ የሆነ ተቀባይነትን አግኝተዋልና ፕሮቴስታንቶች እነሱን ባለመከተላቸው ከጥንቷ ቤተክርስቲያን ተነጥለዋል። እንኳንም ተነጠልን። ለምን? የመጀመሪያዎቹን ክርስቲያኖችን ነው የምንመስለው። ከ400 ዓመት በኋላ የመጡትን አይደለም የምንመስለው። ስለዚህ ወንጌላውያን አማኞች በዚህ ደስ ሊላችሁ ነው የሚገባው። Okay፣ የ40 ቀን ስርዓትን፣ የጾም ስርዓትን የመጀመሪያዎቹ 100 ክፍለ ዘመን ላይ ሁለተኛውና ሶስተኛው ላይ የነበሩቱ አያውቁትም። For that matter ነበሩ፣ institution ኦች ነበሩ፣ እነ ዲዳኬ ነበሩ።
Okay፣ እነ Shepherd of Hermas ነበሩ። በእነዚያ ውስጥ ጾም የሚል ሀሳብ ተካተዋል። ነገር ግን 40 ቀን፣ 50 ቀን፣ 60 ቀን የሚል አልተካተተም። Early church ለዛውም ሐዋርያቱ በነበሩበት ቤተክርስቲያን ውስጥ ምን ምን ነበረ ሲባል አስተምሮ፣ ቃሉን መካፈል፣ then እንጀራ መቁረስ። በቃሉ ይተጉ ነበር፣ እንጀራን ይቆርሱ ነበር። That's it። 40 ቀን ይጾሙ ነበር አይልም። Okay፣ ወይም 50 ቀን ይጾሙ ነበር አይልም። ወይ ፋሲካ ሊገባ ሲል እንደዚህ ያደርጉ ነበር አይልም። ስለዚህ ወንጌላውያን አማኞች እዚያው መጽሐፍ ቅዱስ ውስጥ ያሉትን ሐዋርያቱን ነው የሚመስሉት። አዎ Eastern ኦርቶዶክሶችን አይመስሉም። አዎ Oriental ኦችን አይመስሉም። አዎ ካቶሊኮችን አይመስሉም። ማንን ይመስላሉ? መጽሐፍ ቅዱስ ውስጥ ያሉትን ሐዋርያቱና ነቢያቱን and early believers ን ይመስላሉ። Okay፣ early believers ምን ያደርጉ ነበረ? ቃሉን ያስተምሩ ነበር። ወንጌላውያን አማኞች ቃሉን ያስተምራሉ። Early believers ምን ያደርጉ ነበር? የመጀመሪያዎቹ ቤተክርስቲያን እነ ጳውሎስ እነ ዮሐንስ በሕይወት በነበሩበት ሰዓት እንጀራ በመቁረስ ቃሉን በማስተማር ይተጉ ነበር። አዎ፣ እኛም እንጀራ በመቁረስ ቃሉን በማስተማር እየተጋን ያለ ነው። 40 ቀን በዛ ጋ ጹሙ፣ 60 ቀን በዛ ጋ ጹሙ የሚል ትእዛዝ በጣም rigorous የሆነ structure አልተሰጠም ነበር፣ አልሆነምም ነበር። ስለዚህ ሐዋርያዊ ትውፊት አይደለም ይሄ። Okay፣ then ሐዋርያዊ ትውፊት ነው የሚል ሙግት ቢመጣ እንኳን፣ okay፣ እንደዚህ ሐዋርያት ሰጥተውናል፣ handed down አድርገውናል ቢባል እንኳን በምን ማረጋገጥ ይቻላል ሐዋርያቱ እንደሰጡን? ለዚህ ነው sola scriptura የምንለው። ስለዚህ መጽሐፍ ቅዱስን ይዘን ይህንን ስንመለከት bind የሚያደርገን የሚገዛን ይህንን ባለማድረጋችሁ እንደ ክርስቲያን አትቆጠሩም፣ ይህንን ባለማድረጋችሁ ከክርስትና ወጥታችኋል፣ or እግዚአብሔር አያውቃችሁም or የሚባል ነገር የለም። Okay፣ የለም። በዚያ ላይ ይሄው አባት ቅዱስ አትናቴዎስ ማለት ነው Against Heathen 1:3 ላይ ማለት ነው ቅዱሳት መጽሐፍት እውነትን ለመበየን፣ okay፣ እውነትን ለመናገር ብቁ እንደሆኑና ከዚያ እውነት እንደሚቀዳ፣ doctrine ከዛ እንደሚቀዳ ተናግሯል። ስለዚህ ለቅዱስ አትናቴዎስ ልምምዶች፣ ትምህርቶች፣ okay፣ የሚመጡት ከምንድን ነው? መበየጃው ምንድን ነው? ያንን ነገር የምንለካበትና የመጨረሻ ውሳኔ የምናገኝበት በምንድን ነው ሲባል Holy Scriptures ብሎ ይጠራል ማለት ነው። Inspired በእግዚአብሔር መንፈስ መሪነት፣ okay፣ የተጻፉቱ ቅዱሳት መጽሐፍት እነሱ የመጨረሻው ስልጣን አላቸው ወይም በእነሱ ይበየናሉ፣ እውነትን declare ያደርጋሉ ይላል። ስለዚህ እስቲ ይህንን እውነት በቅዱሳት መጽሐፍት ውስጥ ሄደን ሐዋርያቱ የቱጋ ክርስቲያኖች የመጀመሪያዎቹ ክርስቲያኖች የቱጋ ተለማመዱ የሚለውን ፍለጋ ብንገባ እናገኘዋለን ወይ ነው? አናገኘውም። ስለዚህ ቅዱስ አትናቴዎስ ራሱ ከኛ ጋር ይሆናል ማለት ነው። ለምን አማን ለምንድን ነው ይሄንን ያላረከው ቢባል ይሄንን መጽሐፍ ቅዱስ ውስጥ አላገኘውም እላለሁ። Then okay፣ አይ እንደ ቤተ ክርስቲያን ይሄንን እንዲህ እያደረግን ነው እንጂ bind እያደረግን አይደለም ወይም እያሰርን አይደለም የሚል መልስ ስለሚሰጥ ማለት ነው። So በዚህ ላይ ተቆሞ እንግዲህ ከመጀመሪያዎቹ ክርስቲያኖች ርቃችኋል የሚለው argument ውሃ የማያነሳ ይሆናል ማለት ነው። ወንጌላውያን አማኞች ይጾማሉ? አዎ ይጾማሉ። ይጸልያሉ? አዎ ይጸልያሉ። እንደዚህ አይነት structure አላቸው? አላቸው። ቀናትን ቀጥረው ይጸልያሉ? አዎ ይጸልያሉ። ችግሩ ከበሮ አያስመቱም ነው። ከበሮ አያስመቱም። ጹሙ፣ የራብ አድማ አይጀምሩም። Okay፣ የራብ አድማ አይጀምሩም። ስለዚህ በዚህ መክሰስ እንኳን የሚያስኬድ አይደለም። በተለይም በተለይም ከሶስተኛውና ከአራተኛው ክፍለ ዘመን በኋላ እያደጉ በመጡ ልምምዶች፣ ከዛ በፊት የነበሩ ክርስቲያኖች በማያውቋቸው ልምምዶች አሁን ወደኋላ ያሉትን መልሶ መክሰስ ከመጀመሪያው ክፍለ ዘመን ጀምሮ እስከ ሶስተኛው እስከ አራተኛው ያሉት ወይ አልዳኑም ወይ ክርስቲያኖች አይደሉም ወይ ከቤተ ክርስቲያን አካል ውጭ ናቸው የሚል አይነት በጣም ጨለምተኛ argument ይመሰርታል ማለት ነው። ይህ ደግሞ እንዳልሆነ እናውቃለን። So መጨረሻ የምናገረው ጾም 40 ቀንም ይሁን 50 ቀንም ይሁን 60 ቀንም መኖሩ ችግር ነው እያልን ነው ያለ ነው አይደለም። እንደዛ ብንጾም ችግር አለው እያልን ነው ወይ? አይደለም። Okay፣ ጾም በመሰረታዊነት ደረጃ አያስፈልግም እያልን ነው ወይ? አይደለም። ታዲያ ምን እያልን ነው? ኋላ ያደጉ liturgical የሆኑ ሀሳቦች ክርስቲያን መሆንንና አለመሆንን determine ወደ ማድረግ ደረጃ ማደግ የለባቸውም። Okay፣ እንደዚህ አይነት አካሄዶች ጾም፣ ጸሎት የሚባሉት በቤተ ክርስቲያን ውስጥ ስርዓት ሊበጅላቸው ይችላሉ። አዎ ይችላሉ። ልክ አሁን በ Eastern ና በካቶሊክ መካከል እንዳለው አይነት ነገር ማለት ነው። እንደዛ አይነት አለ ወይ ወንጌላውያን ውስጥ? በደንብ አለ። ልክ የአርባ ቀኑን ጸሎትም የሚከተሉ እንዳሉ ማለት ነው። So በዚህ ቆሞ ከጥንቱ ክርስትና ተለይታችኋል ማለት backfire የሚያደርግ argument ነው። ስለዚህ እዛ ጋር ትልቅ የሆነ ክፍተት እያለ ከኋላ በመጣ ነገር መልሶ ለመዳኘት መሄድ የቀንድ ንክሻ argument ነው የሚሆነው። አያስኬድም ለማለት ነው።